ሰላም፣ ዛሬ ደግሞ August 1 የስዊዘርላንድ birthday ነው ወይም ደግሞ Swiss National Day በመባል ይከበራል እና በዓለም ላይ በብዙ ሀገራት እንደ ምሳሌነት የሚጠቀሱ quality ዎች አሏት። እንደ ዲሞክራሲ፣ እንደ ሰብአዊ መብት፣ እንደ ሰላምና ጸጥታ እንዲሁም የተለያዩ መልካም ነገሮቿ እንደ ምሳሌነት የሚጠቀሱት እቺ ስዊዘርላንድ ማናትና ከየት ተመሰረተች የሚለውን history ዋን ወደኋላ ሄደን እናወራለን። ዛሬ ላይ ስዊዘርላንድ እያልን የምንጠራት እቺ የምትወደደው ሀገር ትላንት ላይ በ Roman Empire ስር የነበሩ ሄልቬቲካ የሚባሉ ማህበረሰብ የነበሩባት ቦታ ናት እና በ1291 ለስዊዘርላንድ ውልደት መሰረት የሆኑ ሶስት ካንቶኖች ስዊዘርላንድን መሰረቱ።
ካንቶን ማለት ክልል ማለት ነው።
እነዚህ ሶስት ካንቶኖች ካንቶን ኡሪ፣ ካንቶን ሽዊዝ እና ካንቶን ኒድዋልደን በመባል የሚታወቁ ሲሆኑ በወቅቱ ጠላትን ለመመከት ያደረጉት ቅንጅት ህብረታቸው ተጠናክሮ ውህደትን ስላደረጉ ዛሬ ላይ evolution of Swiss Confederation ወይም ደግሞ የስዊዘርላንድ ውልደት ተብሎ ሲነሳ ዛሬ ላይ እነዚህ ሶስት ካንቶኖች መሰረት እንደሆኑ ይነገራል። እነዚህ ካንቶኖች በ1291 አንድነትን ከመሰረቱ ከተወሰኑ century ዎች በኋላ ስዊዘርላንድ officially ከ Roman Empire independent ሆነች እና የራሷን constitution adopt በማድረግ ራሷን የቻለች sovereign የሆነች ሀገር መሆኗን አወጀች። እንግዲህ ስዊዘርላንድ ከተመሰረተች በኋላ ኢንዱስትሪውም ኢኮኖሚውም እየጎለበተ በመሄዱ through time ደግሞ ሶስት ካንቶኖች ይመስርቷት እንጂ ዛሬ ላይ 26 ካንቶኖችን በስሯ የምትይዝ ሲሆን በስሯ ሰባት ሚኒስተሮች ያሉና ከሰባቱ አንዱ በየአመቱ ፕሬዝዳንት እየሆነ የሚሾምበት፣ የሀገሪቷን ውሳኔ ግን ሰባቱም ተስማምተው እንዲሁም ደግሞ የህዝብን vote ደግሞ ታሳቢ በማድረግ የሚያስተላልፉበትን system ትጠቀማለች። ስዊዘርላንድ ላይ direct democracy ሲባል direct democracy ወረቀት ላይ ሰፍሮ ያልቀረና በትክክልም የዜጎቿን ድምጽ ታሳቢ ያደረገ አስተዳደር ታስተዳድራለች። እና ወደ ልደቷ ስንመለስ ደግሞ በየአመቱ August 1 የስዊዘርላንድ birthday ወይም ደግሞ Swiss National Day በመባል ይከበራል። በዕለቱ ስራ የለም። ከተማው እንደምታዩት በ26ቱም ካንቶኖች ባንዲራ አሸብርቆ ሰው ደግሞ ማታ ጊዜ ወጣ ብሎ ርችቱን እየተኮሰና የተለያዩ ነገሮችን እያደረገ ልደቷን እያከበረ ያመሻል። እኛም እንግዲህ ለስዊዘርላንድ happy birthday እያልን ምኞታችንን እየገለጽን በዚሁ እንሰናበታችኋለን። Bye።